السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ዙልቃዕዳ 4 1439 ክፍል 148 የፊቅህ ትምህርት ነው። ባለፉት ተከታታይ ትምህርቶች ከጋብቻና ከፍቺ ጋር ተያያዥ የሆኑ ነጥቦችን ስንዳስስ ቆይተን በስተመጨረሻም ሸይኹ ከዚህ ርዕስ ጋር አያይዘው ያልጠቀሷቸው የተወሰኑ ነጥቦችን አይተን በመጨረሻም ነብዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር የነበራቸውን ስነ ምግባርና የትዳር ህይወታቸውን በምን መልኩ ይመሩ እንደነበረ አይተናል። ከዛ ቀጥሎ ተያያዥ የሆኑ ሁለት ርዕሶችን እንደምንዳስ ጠቅሰን ነበር። ሆኖም ከነዚህ ከሁለት ርዕሶች መሃል አንዱ ነጥቦቹ ያለፉት ደርሶች ውስጥ በተለያየ መልኩ የተነሱ ከመሆናቸው አንፃር ዳግም ለብቻው መዳሰሱ በተወሰነ መልኩ ጊዜ ማባከን ይሆናል በማለት የተውነው ሲሆን፣ ሌላኛው የልጅ አስተዳደግ ሲሆን ይሄ በሰፊው ተከታታይ በሆኑ ትምህርቶች መዳሰስ ያለበት ከመሆኑ አንፃር ሌላ ጊዜ በአላህ ፈቃድ በእሁድ ፕሮግራም በተከታታይ የሚቀርብ ይሆናል። ሼኹ ረሒመሁላህ ተዓላ ክታቡ ጠላቅና ተያያዥ ነጥቦችን ካጠናቀቁ በኋላ ኪታቡል አጥዒማ ወደሚል ርዕስ ተሸጋግረዋል። ስለ ምግብና መጠጥ የሚዳሰስበት ምዕራፍ ማለት ነው። እነሆ ዲናችን ለሰው ልጆች በሙሉ የሚያስፈልጉ ነገሮችን አሟልቶ የያዘ ዲን ነው። በህይወታችን የሚገጥሙ ነገሮችን በሙሉ በሸሪዓ መሰረት ስንወጣቸው ህይወታችን ያማረና የተስተካከለ ይሆናል። ሶላት መስገድ፣ መጾም፣ መነገድ፣ ማግባትና መፍታት ሁሉ የዲን ህግ እንዳለው ሁሉ መብላት መጠጣትም ዲኑ ያስቀመጠለት ህግ አለ። እኛ ሙስሊሞች ያገኘነውን ሁሉ አንበላም። የተፈቀደልንን በምንበላበት ጊዜም እንደፈለገን አንበላም። ከሚበሉና ከሚጠጡ ነገሮች አንፃርም የተቀመጠ ህግ አለ። እነዚህ የሚበሉ ነገሮችን ሸሪዓው እንድንበላቸው እንድንጠጣቸው የፈቀደልን ነገሮችንም በምንጠቀምበት ጊዜ የተቀመጠ ህግና አደብ ስነ ስርዓት አለ። ይሄን ሁሉ አውቀን ልንጓዝ ይገባናል። አላህ በተከበረው ቃሉ ወደ ኢስላም ጠቀል ብላችሁ ግቡ ብሎናል። በሁሉም ነገር ሸሪዓን ልንከተል ይገባናል። በየትኛውም ነገር ላይ ስሜታችንን ባህልን ብቻ ተከትለን ልንሄድ አይገባም፣ የሸሪዓ ህግ እስካለ ድረስ። ኪታቡል አጥዒማ ብሎ ማለት የሚበሉና የሚጠጡ ነገሮችን ህግጋት የሚዳስስ ርዕስ ወይም ምዕራፍ ማለት ሲሆን አጥዒማ የሚለው ጀምዕ ነው። አንድ ሲሆን ጣዓም ነው የሚሆን። ጣዓም ማለት የሚበላና የሚቀመስ ነገር ማለት ነው። የሚቀመስ የሚለው አገላለጽ የሚጠጡ ነገሮችንም ጭምር ያካትታል። ሸይኹ ረሒመሁላህ ተዓላ ከሚበሉ ነገሮች ሲጀምሩ ወሂያ የሚበሉ ነገሮች ነውዓኒ ሁለት አይነት ናቸው። ሐየዋኑን አንደኛው እንስሳት ሲሆኑ ወገይሩሁ ሌላኛው ደግሞ እንስሳት ያልሆኑ ነገሮች ናቸው አሉና ሁለቱን በተወሰነ መልኩ ማብራራት ጀምረዋል። ፈአማ ገይሩል ሐየዋኒ ከሚበሉ ነገሮች ውስጥ አንዱ የሆነው እንስሳ ያልሆነው የመብል አይነት የምግብ አይነት ሚነል ሑቡቢ ጥራጥሬ፣ ወሲማሪ ፍራፍሬ፣ ወገይሩሃ ሌሎችም ከመሬት የሚበቅሉ የሚገኙ ነገሮች በሙሉ ፈኩሉሁ ሙባሑን ሁሉም ሐላል ነው። ኢላ ማ ፊህ መደረቱን መብላቱ ጉዳት የሚያስከትል ነገር ሲቀር ከሱሚ እንደ መርዝ ያሉ ነገሮች ወነህዊሂ መሰል የሆኑ ለምሳሌ ራሱ ነጃሳ የሆነ አሊያ ደግሞ በሆነ ምክንያት የተነጀሰ ነገር እስካልሆነ ድረስ ከምድር የሚገኙ ነገሮች በሙሉ ሐላል ናቸው ጎጂ እስካልሆነ ድረስ ብላ። ኢዘን በመሰረቱ ሁሉም ለሰው ልጆች የሚጠቅምና የሚበጅ ነገር በሙሉ ሐላል ነው። አላህ ተባረከ ወተዓላ በተከበረው ቃሉ ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዐን ብላ። ጌታችሁ አላህ ማለት ምድር ላይ ያሉ ነገሮችን በሙሉ ለእናንተ የፈጠረላችሁ እሱ ነው ብላ።
እንደዚሁ ደግሞ ቁል መን ሐረመ ዚነተ ላሂ አለቲ አኽረጀ ሊዒባዲሂ ወጠይባቲ ሚነ ሪዝቅ ብሏል። ንጹህና ጠቃሚ የሆኑ አላህ ለባሮቹ ከምድር ያስገኛቸው ሪዝቆችን ሐራም ያደረገው ማን ነው ብሏል። በመሰረቱ ጠቃሚ የሆኑ ነገሮች በሙሉ ሐላል ናቸው። አላህ በረሕመቱ የሰው ልጆች እንዲበሉ እንዲጠጡ ፈቅዷል። የሰው ልጅ ያለ ምግብና መጠጥ መኖር አይችልም። ሰው መሆኑ ወይም ሰውነቱ ሙሉ የሚሆነውም ምግብ ሲበላ ነው። ለዚህም ነው አላህ ተባረከ ወተዓላ ዒሳና እናቱ አምላክ እንዳልሆኑ ሲናገር ካነ ያእኩላኒ ጣዓመ ያለው፣ ዒሳም እናቱ መርየምም ምግብ ይበሉ ነበር ብሏል አላህ ተባረከ ወተዓላ። አላህ ደግሞ ራሱን ሲያወድስ እንደማይበላ ነግሮናል። ወሁወ ዩጥዒሙ ወላ ዩጥዓም፣ አላህ ያበላል አይበላም ብሎናል። ምግብና መጠጥን መፈለግ ሰው የመሆን የጉድለት ምልክት ነው። አላህ ከጉድለት የጠራ ነው። ሰው ግን ደካማ ከመሆኑ አንፃር ሳይበላ ሳይጠጣ መኖር አይችልም። ዘን የሰው ልጅ አለመብላቱ ጉድለት ነው። በሌላ መልኩ ደግሞ ያለ ምግብ መኖር አለመቻሉም የደካምነቱ የጉድለቱ ምልክት ነው። ከተፈጥሮ መንገድም መውጣት ነው። መብላቱም አለመብላቱም ጉድለት እንደሆነው ሁሉ ያለ አግባብ መብላቱ ያልተፈቀደለትን ነገር መብላቱም አቅሉን ይጎዳዋል፣ ስብዕናውን ይቀይረዋል። ከዚሁ በመነሳት ዲናችን የአመጋገብን ስርዓት አስቀምጧል። በመሰረቱ ሁሉም ለሰው ልጆች ጠቃሚ የሆኑ ነገሮችን መብላት መጠጣት ከመፍቀዱ ጋር መብላትና መጠጣት የማይቻል ነገሮች እንዳሉ ሸሪዓው በግልጽ አስቀምጧል። የተፈቀዱ ነገሮችን ስንበላ ስንጠጣም ልንከተለው የሚገባውን መንገድ ነግሮናል። በዘመኑ ስርዓተ ምግብ ተብሎ ጠቃሚና ገንቢ የሚባሉ ምግቦች ተብሎ ጥናቶች ከመውጣታቸው በፊት ሸሪዓ አስቀድሞ ይህን ሁሉ በግልጽ አስቀምጦታል። እኛን ዲናችን በአግባቡ ያልተማርን አሊያ ያልተገበርን አላህ መብላትን በመፍቀዱ ልናመሰግነው፣ የፈቀደልንን ብቻ ልንጠቀም፣ የከለከለውና ሐራም ያደረገውን ልንርቅ ይገባናል። አላህ ስለፈቀደ ብለን ደስተኛ ሆነን ያመሰገነን መብላታችን በልተን ጠጥተን አላህን ተባረከ ወተዓላ ለማምለክና ለመገዛት አቅም ማግኘታችን ከነየትንበት አጅር ያስገኛል። መጾም አጅር እንደሚያስገኘው ሁሉ ዒባዳ ማድረግ እንችል ዘንድ ሰውነታችንን ለማጠንከር ብለን ነይተን መብላትም አጅር ያስገኛል። ኢዘን ሙእሚን በልቶም አጅር ያገኛል፣ ጾሞም አጅር ያገኛል። ወላኪን እዚህ ጋር ልብ ማለት ያለብን ነገር ቢኖር ካፊር እነዚህ በመሰረቱ ሐላል ናቸው የተባሉ ነገሮችን እንኳ በልቶ አላህ ዘንድ ይጠየቃል። ይህንንም አላህ ቁርአን ላይ በግልጽ ነግሮናል። ለይሰ ዐለ الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا وآمنوا وعملوا الصالحات ثم اتقوا وآمنوا ثم اتقوا وأحسنوا والله يحب المحسنين ብሏል። በአላህ ትክክለኛውን ኢማን አምነው መልካም ስራን የሰሩ አላህን የፈሩ ዒባዳቸውን ያሳመሩ አላህ የፈቀደላቸውን ነገር በመብላታቸው አይጠየቁም ብሏል። ያላመኑ መልካም ስራ ያልሰሩ ጌታቸውን ያልፈሩ በሚበሉት በሚጠጡት አላህ ዘንድ ይጠየቃሉ ማለት ነው። እዘን ምድር ላይ ያሉ ጠቃሚ ምግብና መጠጦች ሐላል ናቸው ስንል ለሙእሚኖች ነው፣ አላህን ለሚፈሩት ነው። በአላህ ያላመኑ አላህን ያልፈሩ የተፈጠሩለትን ዓላማ ጠንቅቀው አውቀው ተግባራዊ ያላደረጉ በእያንዳንዱ በበሉትና በጠጡት ነገር አላህ ዘንድ ይጠየቃሉ። ዱንያ ላይ የተጠቀሙበት የተዝናኑበት ጸጋ በሙሉ አላህ ዘንድ ያስጠይቃቸዋል። ኢዘን ስንበላ ስንጠጣ የአላህን ኒዕማ ልናቅ ይገባናል። አልሐምዱሊላህ ልንል ይገባናል። አላህ የሚወደውን ነገር ለመስራት ብርታት ለማግኘት ብለን ልነይት ይገባናል። ሸይኹ ረሒመሁላህ ተዓላ የሚበሉ ነገሮች ሁለት አይነት ናቸው። አንደኛው የእንስሳት ዘር ሲሆን ሌላኛው ከእንስሳት ውጪ ያሉ ናቸው ብለው ከእንስሳት ውጪ ያሉትን ሲዘረዝሩ ሚነል ሑቡቢ ወሲማር ብላ እንደ ጥራጥሬና ፍራፍሬ ያሉት ሌሎችም ፈኩሉሁ ሙባህ ሁሉም ሐላል ነው ብላ ተዘርቶ የሚበቅል ነገር በሙሉ ተተክሎ የሚያፈራ ነገር በሙሉ በመሰረቱ ሐላል ነው፣ ራሱ ጎጂ እስካልሆነ ድረስ አዘገጃጀቱ ላይ ሐራም ወይም ነጃሳ የሚያደርገው ነገር እስካልተቀላቀለበት ድረስ ኢላ ማ ፊህ መደረቱን ጉዳትን እስካላስከተለ ድረስ። ኢዘን በመሰረቱ ሁሉም ነገር ሐላል ነው። አንድን ምግብ ሐራም ነው ያለ ሰው ነው ደሊል ማምጣት ያለበት። ስንዴ ሐላል ለመሆኑ ማስረጃ አምጣ ወይም ብርቱካን ሐላል ለመሆኑ ማስረጃ አምጣ ቢል አንድ ሰው ሐራም ለመሆኑ አንተ ማስረጃ አምጣ ተብሎ እሱ ነው የሚጠየቀው። ምክንያቱም هو الذي خلق لكم ما في الأرض جميعا ምድር ላይ ያሉ ለሰው ልጆች የሚጠቅሙ ነገሮችን በሙሉ አላህ ለሰው ልጆች ብሎ ነው የፈጠረው። አላህ ለኛ ብሎ የፈጠረው ጠቃሚ የሆነ ነገር ሐራም ነው ያልከው አይቻልም ያልከው አንተ ነህ፣ ደሊል አምጣ የሚባለው እሱ ነው። ታዲያ ይሄን ካለን አስካሪ መጠጥ ሲጋራ እዚህ ውስጥ አይገባም የተባለ እንደሆነ ሼኹ ረሒመሁላህ ተዓላ ኢላ ማ ፊህ መደረቱን ጎጂ ካልሆነ በስተቀር በላ። ሲጋራ ጎጂ እንደሆነ አስካሪ መጠጦች ጎጂ እንደሆኑ አቅል ያለው ሰው በሙሉ ያውቃል። መርዝ ጎጂነቱን እንደምናውቀው ሁሉ ሲጋራ ውስጥ ከመርዝ ያልተናነሱ ገዳይና ጎጂ ነገሮች አሉ። አስካሪ መጠጦች ውስጥም እንደዚሁ አቅልን የሚጎዱ አእምሮን የሚጎዱ ነገሮች አሉ። ከዚህ አንፃር ጉዳቱ በሸሪዓ ወይም በአቅል የታወቀ ነገር ይከለከላል። ስለ ነቢዩ ሙሐመድ አላህ ተባረከ ወተዓላ ሲናገር ወዩሒሉ ለሁም الطيبات ወዩሐሪሙ ዐለይሂም الخባኢት ብሏል። ለሰውነት ገንቢና ንጹህ የሆኑ ነገሮችን ሐላል የሚያደርግ ሰውነትና አቅልን የሚጎዱ ጠባይን የሚያበላሹ ነገሮችን ሐራም የሚያደርግ ነብይ ነው ብሎ አላህ ወስፏቸዋል። ነብይ ጠይባት የሚለው ውስጥ ጥራጥሬዎች፣ ፍራፍሬዎች፣ ለሰውነት ገንቢና ጠቃሚ የሆኑ ነገሮች በሙሉ ይገባሉ። እንደዚሁ ደግሞ ቀጥለው ሼኹ እንደሚያብራሩት ሐላል የሆኑ የቤት እንስሳትም እዚህ ውስጥ ይገባሉ። ወዩሒሉ ለሁም الطيبات የሚለው አንቀጽ ላይ የተፈለገው ደስ የሚል ነገር ማለት አይደለም። አንዳንድ አቅላቸው የተበላሸ ሰዎች ሐራም ደስ ሊላቸው ይችላል። ኢነማ ሼኹል ኢስላም ኢብኑ ተይሚያ እንዳሉት الطيبات التي أحلها الله هي المطاعم النافعة للعقول والأخلاق። ንጹህ ጠይብ ምግብ ማለት ለሰውነት ለአቅል የሚጠቅም አኽላቅንም የሚያስተካክል ማለት ነው። ኸቢት ማለት ደግሞ ኸባኢት ማለት ደግሞ አቅልን ስነ ምግባርን የሚጎዳ ነው ብላ። አስካሪ መጠጥ ኸምር አቅልን ይጎዳል፣ ጤናን ይጎዳል፣ ስነ ምግባርን ያበላሻል። ሁሉም አደንዛዥ እጾች ተመሳሳይ ችግርና ጉዳት አላቸው። ከዛ አንድ ነገር ኸቢት ከሆነ አቅልን ጤንነትን የሚጎዳ አኽላቅን የሚያበላሽ ከሆነ ሐራምና የተከለከለ ይሆናል። ወኢላ ከዚህ ውጭ ያሉ ነገሮች ጠይብና ናፊዕ ጠቃሚ የሆኑ ነገሮች በሙሉ ሐላል ናቸው፣ ሸሪዓው ሐራም እስካላላቸው ድረስ። አንድ ነገር ሐራም የሚሆነው ኸቢት ቆሻሻ ጎጂ ሲሆን ነው ካለን ኸቢትነቱ ጎጂነቱ በምንድን ነው የሚታወቀው የተባለ እንደሆነ አንደኛ ሸሪዓችን በግልጽ የተከለከለ መሆኑን ከነገረን፣ ለምሳሌ የቤት አህያን መብላት ሸሪዓ ከልክሏል። እንደዚሁ ደግሞ ስሙ እንኳ ባይጠቀስ ባህሪውና መገለጫው ተጠቅሶ እንዲህ አይነት ባህሪ ያለው እንስሳ ክልክል ነው ከተባለ ሐራምነቱ ይታወቃል። ለምሳሌ ኩሉ ذي ناب من السباع فأكله حرام ብላ ነብዩ ሰለላሁ ዐለይሂ ወሰለም። አድኖ የሚበላበት ጥርስ ያለው እንስሳ ወይም አውሬ በሙሉ ሐራም ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ውስጥ አሳማና ከርከሮን፣ አንበሳን፣ ነብርን መሰል ነገሮችን መጥቀስ ይቻላል። እንደዚሁ ደግሞ ኸቢትነቱ ጎጂና መጥፎነቱ ከሚታወቅበት መንገድ ሌላው ሰዎች ህዝቦች ዘንድ ቆሻሻነቱ በአቅል የታወቀ ከሆነ ጎጂና ሐራም መሆኑ ይታወቃል። ለምሳሌ አይጥ፣ እባብና ትላትሎች ተፈጥሯቸው ንጹህ የሆነ ነፍሶች የሚጠሉት የሚጠየፉት፣ እንደዚሁ ደግሞ እንደ ቆሻሻ የሚቆጥሩት ነገር ከመሆኑ አንፃር ዲኑም ላይ ሐራም ናቸው። ወከዛሊክ በሸሪዓ ግደሉት ተብሎ የታዘዘ አሊያ ደግሞ አትግደሉት ተብሎ የተከለከለ ነገር በሙሉም ሐራምና ክልክል። ለምሳሌ ሸሪዓ እባብ እንዲገደል አዟል፣ ግንጥ እንዲገደል አዟል። እነዚህ ሐራም መሆናቸውን እናውቃለን። ሸሪዓ አትግደሉት ካለም ሐራምነቱን እናውቃለን ብለናል። ለምሳሌ ንብን አትግደሉ ብሏል። ሁድሁድ የሚባል ወፈን አትግደሉ ብሏል። ወከዛሊክ እንቁራሪትን አትግደሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሸሪዓው ግደሉት ወይም አትግደሉት ያለ እንስሳ በሙሉ ሐራምነቱን ቢበላ ጎጂነቱን እናውቃለን። እንደዚሁ ጎጂነቱ ሐራምነቱ ከሚታወቅበት መንገድ ሌላው ቆሻሻና ጎጂ ነገሮችን በመብላት የሚታወቅ መሆኑ፣ እንደ ምሳሌም ጥንብ በመብላት የሚታወቁ አሞራዎችን መጥቀስ ይቻላል። ወሀከዛ ሐራምነቱ ጎጂነቱ ከሚታወቅበት ሌላኛው መንገድ ሐላልና ሐራም ከሆነ እንስሳት መፈጠሩን። ለምሳሌ የቤት አህያ መብላት ሐራም። የቤት አህያ በምንልበት ጊዜ የሜዳ ወይም የጫካ አህያን እስቲትና ለማድረግ የሜዳ አህያ ዜብራ የተፈቀደ ነው መብላቱ በሸሪዓ። የቤት አህያን መብላት ሐራም ነው። ፈረስን መብላት ግን ሐላል ነው፣ ኺላፍ ቢኖርበትም። ከአህያና ከፈረስ በቅሎ ይፈጠራል። በቅሎን አርዶ መብላት ክልክል ነው። ለምን የተባለ እንደሆነ ከሐላልና ከሐራም ከተፈጠረ ሐራሙን ለመራቅ በሚል ከሁለቱ የተፈጠረው ወደ ሐራሙ እንዲጠጋ ተደርጎ ሙሉ በሙሉ የሱ ዝርያ እንደሆነ ታስቦ ይከለከላል። እንደዚህ ራሱ ጎጂ የሆነ ነገርም ሐራምነቱ ይረጋገጣል። ለምሳሌ መርዝ። ሌላ ጊዜ ደግሞ አቅልን የሚጎዳ መሆኑ ከተረጋገጠ ሐራምነቱ ይታወቃል። እንደ ኸምርና አደንዛዥ እጾች ራሱ ሐላል ቢሆንም ተገቢ ባልሆነ መንገድ የታረደ የተገደለ እንደሆነም ሐራምና የተከለከለ ይሆናል። በግና ፍየልን፣ ከብትን እንድንበላ ሸሪዓው ፈቅዷል። ነገር ግን አንገቱ ሳይቆረጥ በሌላ መልኩ በሽጉጥ ወይም ጭንቅላቱን በመምታት ነፍሱ እንድትወጣ ተደርጎ ቢሆን መብላቱ ይከለከላል። ውስጡ ላይ ደሙ ታምቆ ስለሚጎዳ ማለት ነው። እነዚህና መሰል የሆኑ የጎጂነት የቆሻሻነት ምልክቶች ከሌሉበት አላህ ሁሉንም ነገር ለሰው ልጆች ሐላል አድርጓል። ከመሆኑም ጋር አመጋገቡ ላይ አጠቃቀሙ ላይ እንደ ግለሰብ የሚጎዳ ሆኖ ከተገኘ ሐላሉም ቢሆን አንዳንዴ ሊከለከል ይችላል። ለዚህ ነው ሸይኹል እስላም ኢብኑ ተይሚያ ረሒመሁላህ ተዓላ وإذا خاف الإنسان من الأكل أذى أو تخمة حرم عليه ያሉ። ብርቱካን መብላት ሙዝ መብላት ሐላል ነው። هو الذي خلق لكم ما في الأرض جميعا ብሏል። ዶሮ መብላት እንቁላል መብላት ሐላል ነው። ወላኪን አንድ ሰው እንደ ግለሰብ ዶሮ ሲበላ እንደሚታመም በእርግጠኝነት ካወቀ፣ አሊያ ደግሞ ብርቱካን ሙዝ ሲበላ እንደሚታመም ካወቀ ካየው፣ አሊያ ጤና ባለሙያ ይህ ምግብ አንተን ያሳምማል ካለው መብላቱ ይከለከላል። እሱን ስለሚጎዳው ማለት ምግቡ ራሱ ጎጂ ሆኖ ሳይሆን ከአንዳንድ ሁኔታዎች አንፃር ለምሳሌ እንዲህ አይነት ምግብ አለርጂ ካለብህ ተብሎ ቢሆን እሱ መብላቱ ይከለከላል። إذن አንዳንዴ ምግቡ ራሱ ሐራም ሊሆን ይችላል። አንዳንዴ ከሁኔታዎች አንፃር እንደ ግለሰቦች ሁኔታ ሐራም የሚያደርገው ነገር ሊኖር ይችላል። ወሀከዛ ከልክ በላይ ሰውነት እስኪጎዳ ድረስ ጠግቦ መብላትም ሐራምና ክልክል ነው። ምግቡ ሐላል ቢሆንም አመጋገቡ ላይ ስህተት ስለተፈጸመ ማለት ነው። አብዝቶ መብላት አብዝቶ መጠጣት ጤንነትን ይጎዳል፣ ሰውነትን አዛ ያረጋል። ራስን የሚጎዳ ነገር ማድረግ ሐራምና ክልክል ነው። ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ብሏል። ራሳችሁን አትግደሉ ብሏል። ለማንኛውም ከመሬት ተተክሎ ተዘርቶ የሚበቅል ነገር በሙሉ ሐላልና በዲኑ የተፈቀደ ነው፣ ራሱ የሚጎዳ እስካልሆነ ድረስ አሊያ ደግሞ አዘገጃጀቱ ላይ ጉዳት የሚያስከትል ነገር እስካልተፈጠረ ድረስ አሊያ ደግሞ አጠቃቀምና አመጋገቡ ሰውነትን በሚጎዳ መልኩ እስካልሆነ ድረስ። በመሰረቱ ሐላል የሚባሉ የተፈቀዱ ነገሮች ራሳቸውን ቢሆን ከተነጀሱ ሐራምና ክልክል ይሆናል። ነጃሳ እንድንጠነቀቅ ሸሪዓ ከልክሎናል። ነጃሳ ሰውነታችን እንኳን ቢነካ አጥበን እንድናስወግድ አዞናል። ከሰውነታችን አጥበን እንድናስወግድ አዞን ሳለ እንድንበላ ወደ ሆዳችን ውስጥ እንድናስገባው አይፈቅድም። ሸይኹ ጎጂ ለሆኑ ነገሮች እንደ ምሳሌ መርዝን ጠቅሰዋል። መርዝ ወይም መርዝነት ያላቸው ነገሮች ከምንም የተሰሩ ይሆኑ ሐራምና የተከለከሉ ናቸው፣ ነጃሳ ባይሆኑ። መርዝነት ያላቸው ነገሮች ሰውነትን ስለሚጎዱ፣ ኸምር አእምሮን ስለሚጎዳ ሸሪዓው ሐራም አድርጓል። ከመሆኑም ጋር መርዝነት ያላቸው ነገሮች አንዳንዴ መድኃኒት ውስጥ ሊቀላቀሉ ይችላሉ። የግድ ሆኖ ከተገኘና መጠኑ ካልበዛ ጉዳት እንደሌለው ከተረጋገጠ የጤና ባለሙያዎች እስካደረጉት ድረስ ችግር እንደሌለው በርካታ የዲን ሊቃውንት ገልጸዋል። መርዝን ራሱን ያላንዳች ምክንያት መጠቀም ሐራም ነው፣ ክልክል ነው። መርዝ የተከለከለው ከጉዳቱ አንፃር ነው፣ ራሱ ነጃሳ ሆኖ አይደለም። ወላኪን መርዝነት ያላቸው ነገሮችን የተለያዩ መድኃኒቶች ውስጥ መቀላቀሉ የግድ ሆኖ ከተገኘ ይፈቀዳል፣ አለመጉዳቱ ከተረጋገጠ። የጤና ባለሙያዎች ከሆነ ይሄን ያደረጉት ተባለ። እንዴት የተባለ እንደሆነ ሸሪዓ አንድን ነገር ይፈቀዳል ይከለከላል የሚለው ከምክንያት ጋር መርዝ የተከለከለው ጉዳት ስላለው በተለያየ መልኩ ጎጂነቱ ቀርቶ ጠቃሚ እንዲሆን ተደርጎ መድኃኒት ውስጥ ተቀላቅሎ ከተሰራ ይፈቀዳል፣ ምንም ችግር የለውም። ነገር ግን የሰው ልጆች ይሄን ሊያበዙ አይገባም። ለብቻው መድኃኒት ነው ተብሎ ሊሰጥ አይገባም። አንዳንድ መድኃኒቶች ውስጥ ሊገኝ የሚችለው የመርዝ አይነት መጠኑ በጣም ዝቅተኛ ነው። ወላኪን በዚህ መልኩ ትንሽ መጠን ያለው መርዝ ያለባቸው መድኃኒቶች ከልክ በላይ ሲወሰዱ መርዙ በዝቶ ሰውነት ሊጎዳ ይችላል። ለዚህም ነው የጤና ባለሙያዎች መድኃኒት እንዲወሰድ ሲመክሩ በቀን አንዴ፣ በቀን ሁለቴ፣ አንድ ፍሬ ሁለት ፍሬ ያሉ የሚገድቡት። ህይወትን ለማጥፋት ቀጥታ መርዝ አንስቶ መጠጣት ሐራምና ክልክል ነው። መርዝን ጠጥቶ ራሱን ያጠፋ የቅያም ቀን በዛው መልኩ መርዝ እየጠጣ ይሰቃያል ተብሏል። እዚህ የተጠቀሰው መርዝን ቀጥታ ከመጠጣት ጋር ምንም አይነት ግንኙነት የለው። እዚህ በመድኃኒትነት መልኩ ነው፣ በጤና ባለሙያ ምክር መሰረትም ነው የተፈቀደ ያለው። አከዳ በዘመኑ ግዴታም ከመሆኑ አንጻር ነው የተዳሰሰው። ጥቂት የማይባሉ ሰዎች ይሄን ላያውቁ ይችላል። ወላኪን የጤና ባለሙያዎች የሚያውቁት ነገር ነው። መርዝ ሐራም ከሆነ መድኃኒቶች ውስጥ አንዳንዴ ሊገኙ የሚችሉ መርዞችስ የሚል ጥያቄ ይነሳል። እነሆ በዚህ መልኩ ሸሪዓችን ዳስሶታል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ስለ መጠጦች ተናግረዋል። ወልአሽሪበቱ የሚጠጡ ነገሮች ኩሉሃ ሁሉም ሙባሐቱን ሐላል ነው፣ ኢላ ማ አስከራ የሚያሰክር ነገር እስካልሆነ ድረስ ፈኢነሁ የሚያሰክር ከሆነ የሕሩሙ ከሲሩሁ ወቀሊሉሁ ትንሽም ይሁን ብዙ ሐራምና ክልክል ይሆናል። لحديث كل مسكر حرام የሚያሰክር ነገር በሙሉ ሐራም ነው የሚል ሐዲስ ስላለ። እንደዚሁ ሐዲሱ ሲቀጥል ወማ አስከረ ሚንሁ الفረቁ ስፋቱ ሶስት ቁናን የሚሞላ የሆነ ዕቃ ላይ ያለ መጠጥ ካሰከረ ፈሚልኡል ከፊ ሚንሁ ሐራሙን ከእንዲህ አይነቱ መጠጥ የአንድ እጅን መዳፍ የሚሞላው ሐራም ነው። ሐዲሱን አቡ ዳውድና ትርሚዚ የዘገቡ ሲሆን ተመሳሳይ ሐዲስ ቡኻሪና ሙስሊም ውስጥም አለ። የሚያሰክር ነገር በሙሉ ሐራም ነው። ብዙ ሲሆን የሚያሰክር ነገር ትንሹም ሐራም ነው። ብዛቱ የሚያሰክር ትንሹም ሐራም ነው የሚሉ ሐዲሶች አሉ። እዚህ ጋር ነብዩ ሰለላሁ ዐለይሂ ወሰለም ወማ አስከረ ሚንሁ الفረቁ ፈረቅን የሚሞላ የሆነ መጠጥ የሚያሰክር ከሆነ ከሱ ውስጥ በአንድ እጅ መዳፍ አንስቶ መጠጣትም መቅመስም ሐራም ነው። እዘን መጠጦች በሙሉ በመሰረቱ ሐላል ናቸው። ሐራም የሚሆነው ከመጠጥ ውስጥ ወይም የሚያሰክር ወይም የሚጎዳ ነገር ወይም ደግሞ የተነጀሰ ነገር ነው። አስካሪ መጠጥ በዲናችን ሐራምና ክልክል ነው። ሰዎች የተለያየ ስም ቢሰጡትም ውስኪ ቢሉትም ቢራ ቢሉትም አረቄ ቢሉትም ዞሮ ዞሮ የሚያሰክር እስከሆነ ድረስ ሐራምና ክልክል። የተሰራው ከምንም ይሁን ቡኻሪና ሙስሊም ከአብዱላህ ብን ዑመር ባስተላለፉት ሐዲስ ኸምር ሐራም ተደረገ። ያኔ ይሰራ የነበረው ኸምር ከአምስት ነገሮች ነበረ። ከወይን፣ ከቴምር፣ ከማር፣ ከስንዴና ከገብስ ነበረ። ከነዚህ ንጹህ ከሆኑ ነገሮች የሚሰራ ከመሆኑም ጋር ኸምርን አላህ ሐራም አድርጓል አሉና ወልኸምሩ ማ ኻመረ አልዐቅል አቅልን የሸፈነ አእምሮን የቀየረ ነገር በሙሉ ኸምር ነው ብላ። አነስ ብን ማሊክም ረዲየላሁ ዐንሁ አርዳ አላህ ኸምርን ሐራም የሚያደርገውን አንቀጽ ባወረደ ጊዜ መዲና ላይ ይታወቅ የነበረው ኸምር ከቴምር ነበረ፣ ከሌላ ነገር የሚሰራ ኸምር አልነበረም ብላ። አንዳንዴ ከስንዴና ከማር ሊሰራ ይችላል። ሌላ አካባቢ ላይ ከገብስና ከማር ሊሰራ ይችላል። ሌሎች ከወይን ሊሰሩት ይችላል። ከምንም ይሰራ ከምን አእምሮን እስካሳተ ድረስ ሐራምና ክልክል ልንርቀው ልንጠነቀቀው ይገባል። ያ አዩሃ الرسل كلوا من الطيبات واعملوا صالحا ብላ አላህ ተባረከ ወተዓላ ሙእሚኖችን ያ አዩሃ الذين آمنوا كلوا من طيبات ما رزقناكم እናንተ ያመናችሁ ሰዎች ሆይ ንጹህ የሆነ ሰውነትን የሚጠቅም አቅልን የሚጠቅም ነገር ብሉ ጠጡ ብላ። አቅልን የሚጎዳ አኽላቅን የሚያበላሽ ነገር ልንቀርብ ልንበላ ልንጠጣ አይገባም። ኸምር መጠጣት ከከባድ ወንጀሎች መሃል አንዱ ነው። በአላህና በመጨረሻ ቀን የሚያምን በምላሱ አሽሀዱ አን ላ ኢላሃ ኢለላህ የሚል ሰው ኸምርን ሊነካ አይገባም። በጣም በሚያሳዝን መልኩ ብዙ ጅህልና ያጠቃቸው ሙስሊሞች ኸምርን የሚዳፈሩበት ሁኔታ አለ። በአዱንያ ኸምርን የጠጣ አኺራ ላይ አላህ ያዋርደዋል። ከጀሃነም ሰዎች የሚወጣ ደምና መገልን እዥን እንዲጠጣ አላህ ያደርገዋል። በመጠጣት የተፈተኑ ሊቶብቱ አዱንያን ኸምር የጠጣ የአኺራን ኸምር አላህ እንዳያገኝ ያደርገዋል። አኺራ ላይ ኸምር አለ እንደ አዱንያ ራስ ምታትን የማያስከትል ክብርን የማይነካ በየመንገዱ እንዲወድቁ ትርፍ ቃል እንዲናገሩ የማያደርግ ንጹህ የጀነት ኸምር አለ፣ ደስታን የሚሰጥ። የአዱንያው ግን የሚያዋርድ ነው፣ ጤናን የሚጎዳ ነው። አዱንያ ላይ ቆሻሻውን ኸምር የጠጣ የአኺራውን ንጹህን ኸምር ይከለከላል። ወሀከዛ ኸምር ተብሎ ኸምር ቤት የሚጠጣውን ብቻ ሳይሆን ማንኛውንም አእምሮን የሚሸፈን አቅልን የሚቀይርን ነገር ልንርቅ ይገባናል። በየአካባቢው ቃሪቦ መውደድ እየተባሉ የሚሰሩ ነገሮች አሉ።
በተለያየ መልኩ ሊዘጋጅ ይችላል። በመሰረቱ የሚዘጋጅበት ገብስ ሐላል ቢሆንም አዘገጃጀቱ ላይ የተለያዩ ነገሮች ተጨምረው አቅልን አእምሮን በተወሰነ መልኩም ቢሆን ቀየር የሚያደርግ ከሆነ ይከለከላል። አቅልን በማይጎዳና በማይቀየር መልኩ የተዘጋጀም እንደሆነ ጣዕሙ ሽታው ሳይቀየር ቶሎ መጨረስ፣ ቶሎ ጠጥቶ መጨረስ ተገቢ ነው። አጠራጣሪ የሆኑ ነገሮችን እንድንተውም ዲኑ መክሮናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። የተቀሩ።